ሰላም ሰላም ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ። እንግዲህ ዛሬ የበርበሬ ቆሻሻ ነው ላሳያችሁ። ከዛም እንዴት አድርገን እንደምናዘጋጀው አብረን እናያለን ማለት ነው። ውድ ተመልካቾች እንግዲህ እንደምታዩት ሳፋ ላይ አድርጌ እያጠብኩ ነው በርበሬውን። የሚገርመው ነገር የሚወጣው ቆሻሻ በጣም ነው የሚገርመው። ይሄን ያክል ቆሻሻ ነው ለካ አብረን የምንበላው። ስለዚህ እንደዛ አድርገን በርበሬያችንን እናጥባለን ማለት ነው ውድ ተመልካቾቼ። ከዛ ወዳው እናሰጠዋለን። እንግዲህ ተመልከቱ ልዩነቱን፣ ከታጠበ በኋላ ከለሩ እንዴት እንደሚያምር። እንግዲህ እዚህ ጋር ደግሞ ነጭ ሽንኩርት አለኝ ውድ ተመልካቾቼ። ነጭ ሽንኩርቱን ውሃ ላይ እናደርግና እንዘፈዝፈዋለን። እንግዲህ ዛሬ አቀነጣጠሱን እና እንዴት አድርገን እንደምናስደልዘው ነው አብረን የምናየው ውድ ተመልካቾቼ። እንግዲህ ውሃ እናደርግበትና እጥብ እናደርገዋለን። ባናጥበውም ያው ውሃ ካደረግንበት ታጠበ ማለት ነው። ለተወሰነ ሰዓት እናቆየዋለን ውድ ተመልካቾች። እንግዲህ ከተወሰነ ሰዓት በኋላ ተገናኝተናል። ከአንድ ከ4 እና ከ5 ሰዓት በኋላ እንደዚህ ሆኗል። አሁን እንልጠዋለን ማለት ነው ውድ ተመልካቾቼ። ለበርበሬ እንደዚህ አድርገን ብንልጠው በጣም አሪፍ ነው። እንደዚህ እንደምታዩት በደንብ አድርጌ ልጨዋለሁ። እዚህ ጋር የሀበሻ ቀይ ሽንኩርቱንም ልጨዋለሁ። አሁን እናጥበዋለን ማለት ነው ውድ ተመልካቾች። 2 ኪሎ ነጭ ሽንኩርት ነው። እንትን ደግሞ የቀይ ሽንኩርት የሀበሻ ቀይ ሽንኩርት በሳህን ነው የሚሸጠውና 3 ሳህና ነው፣ ግን በወደ ኪሎ ሲቀየር ከ4 ኪሎ ይበልጣል ይመስለኛል። እንግዲህ ሁሉንም በዚህ መልኩ እጥብ አድርገነዋል ውድ ተመልካቾቼ። በርበሬያችንን አጥበን አስጥተናል። ይሄንን ደግሞ እንደዚህ አጥበን እናዘጋጃለን ማለት ነው ተመልካቾች። አሁን እኔ እዚህ ቤት ውስጥ እፈጨዋለሁ ማለት ነው። እናንተ ቤት ውስጥ መፍጨት ካልፈለጋችሁ ወፍጮ ቤት ወስዳችሁ ማስደለዣ ማስፈጨት ትችላላችሁ ማለት ነው ውድ ተመልካቾቼ። ውድ ተመልካቾቼ like እና subscribe ማድረጋችሁን አትርሱ። አዲስ የሆናችሁ ነባሮች እንደተለመደው ደግሞ like፣ share፣ comment በማድረግ አበረታቱኝ። ለምታበረታቱኝ ከልብ ነው የማመሰግነው። ክበሩልኝ ውድ ሀገሬ ልጆች። እንግዲህ በዚህ መልኩ እንደምታዩት ፈጭቼዋለሁ ሽንኩርቱን። ነጭ ሽንኩርትና ቀይ ሽንኩርት ብቻ ነው አንድ ላይ የፈጨሁት። እንግዲህ እንደዛ አድርገን ከፈጨነው በኋላ ውድ ተመልካቾቼ ብትን አድርገን እናሰጠዋለን ማለት ነው። ውድ ተመልካቾች እንዳያያዝብን ብትን አድርገን ነጭ ሽንኩርት ስለሚያያዝ በሰፊ እቃ ብትን አድርገን እናሰጠዋለን። እኔ እንደዚህ ብትን አድርጌ አስጥቼዋለሁ። እንግዲህ እዚህ ጋር ደግሞ በርበሬያችን ደርቋል። በርበሬያችንን እንቀነጥሳለን። የሚገርመው ነገር ግን በርበሬ ከታጠበ ምንም ነገር አያስነጥስም፣ አያቃጥልም። በቃ ሽታ የሚባል የለውም። ለካ ቆሻሻው ነው የሚያስነጥሰንና የሚሸተን ማለት ነው። እኔ sinus ስላለብኝ በጣም ነበር የሚረብሸኝ ሲሸተኝ። ግን ካጠብኩት በኋላ ምንም ሽታ ስላልነበረው እኔ ራሴ ነኝ የቀነጠስኩትና እንደውም እስከ ዛሬ ሰው ነበር ማስቀነጥሰው። አሁን ግን ሳጥበው ሽታ የለውም። ለራሴ ነው ያዘጋጀሁት። እዚህ ጋር ዝንጅብላችንን እናጥባለን። አጥበን ልጠናል። እዚህ ጋር ደግሞ ሩዝሜሪና ጤና አዳም ነው እንደዚህ በደንብ እጥብ አድርጌዋለሁ። በስማም በጣም ቆሻሻ አለው። እንግዲህ እንዳያችሁት እንትናችንም ተልጧል። እንደዚህ እንሸመጥጠዋለን ከእንጨቱ ላይ ይሄን ይመስላል። አሁን እነዚህን ትንሽ ነጭ ሽንኩርትና ትንሽ ቀይ ሽንኩርት ጨምሬበታለሁ። መጀመሪያ ቀንሽ አስቀርቼ ነበር። ከዛ ወፍጮ ቤት ይዘን ሄደን እናስደልዘዋለን። በትንሽ ነው አሁን ያስደለዝኩት፣ በትንሽ ሽንኩርትና ትንሽ ቀይ ሽንኩርት፣ ትንሽ ነጭ ሽንኩርት፣ ከዛ ሩዝሜሪና ጤና አዳም ብቻ ነው። አሁን በሚቀጥለው ቀን ካስደለዝነው በኋላ አሳድረን በሚቀጥለው ቀን ብትን አድርገን እናሰጠዋለን። እንግዲህ እንደዚህ ብትን አድርጌ ያሰጠዋለሁ ውድ ተመልካቾቼ። እዚህ ጋር ደግሞ እንግዲህ የምፈልጋቸውን ቅመሞች ሁሉንም እጥብ ነው የማረጋቸው። ለምን ቁጭ ብሎ ከመልቀም ማጠቡ የተሻለ ነው። ይሄ እንዳያችሁት ሰናፍጭ ነው። ሰናፍጫችንን ደጋግመን ውሃውን እያፈሰስን በደንብ አድርገን ማጠብ አለብን። ያለው ቆሻሻ ልነግራችሁ አልችልም። ድንጋዩንና ፍፍ የሚባለውን ነገር በኋላ ከደረቀ በኋላ ስናነፍሰው ይወጣል። ድንጋዩን እንለቅማለን።
ግን ይሄ ድቅቅ ያለው ነገርና አቧራው አፈሩ ምናምን ደስ ስናጥበው ይወጣል። በነገራችን ላይ ሰናፍጭ የመያያዝ ባህሪ ስላለው ይያያዛል፣ አንድ ላይ ጭብጥ ይላል። ግን ሲደርቅ ብትን በእጃችሁ ሽት ሽት ስታደርጉት ብትን ይላል። እርጥቡን ግን ይያያዛልና አንድ ላይ ሲያያዝ ምን ተያያዘ ተበላሸ ብላችሁ እንዳትጨነቁ፣ ሲደርቅ ይበታተናል ማለት ነው። እንግዲህ ያለውን ቆሻሻ ተመልከቱ። ይሄ አሁን በሰፌድ ይወጣል። በኋላ ከደረቀ በኋላ እናበጥረውና እናወጣዋለን። አሁን ይሄ ደጋግሜ ደጋግሜ ውሃ እያደረኩኝ ነው እንደዚህ ያጠብኩት። ውድ ተመልካቾቼ እንደዚህ በደንብ ካጠብነው በኋላ ጥቁር አዝሙዳችንን ደግሞ እናጥባለን ማለት ነው። ጥቁር አዝሙዳው ጥቁር ስለሆነ ስለማይለይ እሱማ በተለይ በጣም ጭቃ ነው። ጭቃ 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 አይገልጸውም። እንደዚህ ሽት አድርገን በደንብ ማጠብ አለብን። ይሄ አፈሩ እንዲሟሟ የሚመስለውን አያችሁት? ውሃው እንግዲህ ደጋግመን ውሃ እያደረግን በደንብ አድርገን የሚመስለው አቆሻሻው ደጋግመን ውሃ እያደረግን እሽት እያደረግን እናጥበዋለን። ውሃው ንጹህ እስከሚሆንልን ከዛ በኋላ ላይ ስራ ይቀልልናል። ቁጭ ብለን እሱን ከምንለቅም እንደዚህ ብናጥብ ይቀላል። በኋላ ላይ እንዳልኳችሁ ድንጋዩን ይህን እንጨቱን እንጨት ላው ላይ ያለ አይደል የራሱ ስብርባሪ ነገር እሱና አንዳንድ ፍፍ የሚባሉትን ነገር ማንፈስ ቀላል ነው። እንግዲህ እንደዚህ እንደምታዩት እንደዚህ ቆሻሻ ነው። እንዳው ይቅርታ ቪዲዮ ትንሽ ረዘም ይላል፣ ግን ያለውን ቆሻሻ ላሳያችሁ ብዬ ነው ውድ ተመልካቾቼ። በዛ ላይ ደግሞ ስራችንንም እንዳቀልልን እንደዚህ አድርገን ብንሰራው የተሻለ ነው። ቁጭ ብለን እሱን ስንለቅም ከምንውል እንግዲህ በዚህ መልኩ አጥቤው እንደዚህ እያጠለልን ማጥለያ ላይ አድርገን እናጠለዋለን ውድ ተመልካቾቼ። አሁን እንደምታዩት እንግዲህ እንደዚህ ውሃውም እየጠራልን ነው። እንዳያችሁት እንደዚህ ቆንጆ ሆኖ ታጥቧል። በማጥለያ አድርገን እንግዲህ ይህንንም ደግሞ ሌላ እቃ ላይ እናደርገዋለን። እንግዲህ ከውስጡ የወጣውን ቆሻሻ አይናችሁ ጉድ አይቷል አይደለ? እንደዚህ ያለው አፈር ጉድ ጉድ ነው እና በጣም በጣም እንትን ነው፣ ቆሻሻ ነው እንዳለ። ይሄ ደግሞ ይሄ ሰባት አይነት ቅመም የሚባል ቅመም ነው ውድ ተመልካቾቼ። እሱንም በተመሳሳይ በደንብ አድርገን እናጥበዋለን። እንትን ደግሞ እንዲሁም ደግሞ ይሄ ምንድነው ገውዙንም አብረን አድርገን እናጥበዋለን። ይደርቃል አንድ ላይ። እንግዲህ እንደምታዩት ይሄንንም እንደዚሁ ደጋግመን እንትን በማለት እጥብ እናደርገዋለን። ሁሉ ነገር የሚገርመው ነገር አቧራና አፈር አለው። ሁሉም ነገር ቆሻሻ ነው የሚገርመው። እንደዚህ ማጥለያ ላይ እያደረግን ምንም የሚፈስ ነገር የለም። ጊዜያችንን ከምናቃጥል በትንሽ ውሃ እንትን ማለት ይሻላል፣ ማጠብ ይሻላል። ውድ ተመልካቾቼ ጊዜያችሁንም ለመቆጠብ አሪፍ ነው። ይኸው እንደዚህ ጥርት እስከሚል ድረስ። ይሄ ደግሞ ነጭ አዝሙድ ነው። በስማም የነጭ አዝሙዱንማ ልነግራችሁ አልችልም። ያለ አቧራው አቧራ ነው፣ አፈር አፈር ያው አፈር አይደለ አቧራ አይመችም እሱ ለማጠብ። ግን በቃ እያጠለልን እያጠለልን ማጥለያ ላይ እያደረግን እያጠለልን ደጋግመን ማጠብ ነው። ይሄው ከቂጡ ስር ከስር ከስር ያለ አፈር ተመልከቱልኝ። አሁን እስከ አፈሩ እስከሚሟሟ ድረስ ውሃ እያደረግኩኝ እሽት አድርጌ አጥበዋለሁ። እንግዲህ እንደዚህ እያደረጋችሁ በደንብ አድርጋችሁ ማጠብ። እኔ እንደውም ቪዲዮውን አሳጥሬው ነው እንጂ በጣም ረጅም ውሃ እያደረግኩኝ 3-4 ጊዜ ነው ደጋግሜ ያጠብኩት ማለት ነው። አያችሁት አያችሁት ከስር ላይ የሚወጣ አፈር ያለ አፈር ይሄ አልሟሟም ይመስለኛል፣ ድንጋይ ነው መሰል። ይሄው እንደምታዩት ያለው አፈር ይህን ያህል ሲታጠብ መሟሟት ነበረበት ይመስለኛል። አሸዋ ወይም ድንጋይ ነው ማለት ነው። አሁን እንግዲህ እየጠራልን ነው። እንደዚህ ጥብ ካደረግነው በኋላ የአንድ ቀን ፀሐይ ይበቃዋል። ውድ ተመልካቾች እንግዲህ እንዳያችሁት እንደዚህ ጠርቷል። አሁን ቆንጆ ሆኖልናል። ይሄ ደግሞ ድንብላል ነው። ድንብላላችንንም ድንብላል እንኳ ፍሬውም ትልልቅ ስለሆነ ለመልቀም የሚመች ነበር፣ ግን አጠብኩት። ንጹህ ነው ደግሞ ብዙ ቆሻሻ የለውም ድንብላሉ። እንደምታዩት ውሃው የድንብላሉ ውሃ ንጹህ ነው፣ ብዙ ቆሻሻ የለውም። ትንሽ የሚወስድብን እቃ ብዙ እቃ ይወስዳል። ሁሉም የተለያየ እቃ ስለምናረግ ብዙ እቃ ይፈጃል እንጂ ሌላው ነገር ቀላል ነው። እንግዲህ እንደዚህ በሰሃን በትሪ በሰፌድ በምን አልቀረም። እንደዚህ ብትን አድርጌ።